ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ሊቃውንት አባ ወልደ ማርቆስ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች እንደምናመሻችሁ። አምላካችን አባታችን እግዚአብሔር የማይቻለውን አስችሎ የማይታለፈውን አሳልፎ እዚህ ሰዓት እዚህ ዕለት ስላደረሰን ኃያሉ ስሙ የተመሰገነ ይሁን። የማምላክ የወላዲተ አምላክ ምልጃና ጸሎት አይለየን። እንደ እግዚአብሔር ቅዱስ ፈቃድ አባታችን እንግዲህ ይመጣሉ ብለን ተስፋ እናደርጋለን። ወንድማችን ዮናስ ሄዷል። እስከዛው ለጥቂት ደቂቃ እንቆያለን እና እንደ እግዚአብሔር ቅዱስ ፈቃድ የምንቆይበት ርዕሳችን ከክፉ ሽሽ የሚል ይሆናል። መዝሙር 36 ቁጥር 27 ላይ ከክፉ ሽሽ መልካምን አድርግ ለዘላለም ትኖራለህ ይላል። ከክፉ ሽሽ መልካምን አድርግ ለዘላለም ትኖራለህ ይላል። እንግዲህ እዚህ ጋር አራት ነገሮች ተቀምጠዋል። የመጀመሪያው ክፉ ነገር ነው። ሁለተኛው መሸሽ ነው። ሶስተኛው መልካም ማድረግ ነው። አራተኛው ደግሞ ለዘላለም መኖር ነው። ስለዚህ እነዚህን ነገሮች ቅዱስ ዳዊት ለምን አንድ ላይ አስቀመጣቸው? ለምን አንድ ላይ አደረጋቸው? ከክፉ ሽሽ ቢል ይበቃል አይደለ? ከክፉ ሽሽ ቢል ይበቃል። ነገር ግን መሸሽ ብቻውን ምን አይደለም፣ በቂ አይደለም። ከክፉ ሲሸሽ፣ ከክፉ ዞር ሲባል የሚቀጥለው የክፉ ተቃራኒ ምንድን ነው? በጎ ነገር ነው፣ መልካም ነገር ነው። ሮጠን ከክፉ ሸሽተን ስናመልጥ መልካም ነገር ጋር እንደርሳለንና መልካሙንም እንዳንሸሸው መልካሙንም አይተን እንዳናልፈው ምን አድርጋለህ? መልካምን ምን በለው አድርገው። ከክፉ ከሸሸ፣ ክፉን ከተውከው፣ ክፉን ከተጸየፍከው፣ በጎ ነገር ከፈለክ ምን በል አድርገው። ከዛስ ምን ይሆናል? ለዘላለም ትኖራለህ። ምንድን ነው ጥቅሙ ከክፉ መሸሽ? ከክፉ መሸሽ ጥቅሙ ምንድን ነው? ክፉስ ምንድን ነው? ክፉስ እንዴት ወደ ሕይወታችን ሊመጣ ይችላል? እኛ ፊት ለፊት የቆመን ክፋት እንዴት አድርገን ነው ማለፍ የምንችለው? እንግዲህ ሰው በሕይወት ዘመኑ ከሁለት ነገር ማምለጥ አይችልም። ከሁለት ነገር ማምለጥ አይችልም። ሕፃንም ሆነ ሽማግሌም ሆነ ወጣትም ሆነ የታመመም ሆነ ጤነኛም ሆነ ሁል ጊዜ ሰው በሕይወት ውስጥ ስንት ነገር አብረውት ይኖራሉ? ሁለት። ሰው ያለ ምርጫ ሕይወቱን አንዲት ሰከንድ ሊያሳድር ሊያውል አይችልም። ሁል ጊዜ በፊታችን ምን አለ? ምርጫ አለ። ትልቁ ችግር የቱን እንመርጣለን ነው እንጂ ሁሌ ፊታችን የሚቀርበው ምንድን ነው? ምርጫ ነው። ቀኛችን አለ፣ ግራችን አለ፣ ዓይናችን አለ፣ ጆሮአችን አለ። እንሄዳለን፣ እንመጣለን፣ እንተኛለን፣ እንነሳለን፣ እናገኛለን፣ እናጣለን። በፍጹም ጉዟችን ውስጥ ሁል ጊዜ ሁለት ሁለት ነገር ነው የሚቀርብልን። እነዛ ሁለት ነገሮች በፊታችን በመጡ ጊዜ እግዚአብሔር ዛሬ ሊነግረን ምን ፈለገ? ክፉ ከመጣ ምን በል ሽሽ። ካልሸሸህ ግን ወይ ትተባበራለህ፣ ወይ ታደርገዋለህ፣ ወይ ደግሞ ክፉ ትሆናለህ። ስለዚህ እግዚአብሔርን ከሰማነው እንዴት እንደሚሸሽ፣ እንዴት እንደምንሸሽ፣ ወዴት እንደምንሸሽ እግዚአብሔር ያሳየናል። ስለዚህም እግዚአብሔር ሁላችንም ከክፉ ሸሽተን በጎ ነገር እንድናደርግ እሱ ይርዳን። መጀመሪያ ክፋት በራሱ ስናየው በቁሙ ክፋትን ስንመለከተው እግዚአብሔርን ያሳዝነዋል፣ ሰዎችን ደግሞ ይጎዳቸዋል። ክፋት ሲሰራ ሰዎቹ ይጎዳሉ። እግዚአብሔር ደግሞ የሞተላቸው ሰዎች፣ ክርስቶስ የሞተላቸው ሰዎች ያዝናል። እዚህ እግዚአብሔር እንዳያዝንብን ሰዎችንም እንዳንጎዳቸው ከክፋት መሸሽ አለብን። ምናልባት ክፋቱ ያለው እቤታችን ውስጥ ሊሆን ይችላል። ምናልባት ክፋቱ ያለው ጓደኛችን ልቦና ውስጥ ሊሆን ይችላል። ምናልባት ክፋቱ ያለው ስራ ቦታ ሊሆን ይችላል። ምናልባትም ክፋቱ ያለው ቤተ ክርስቲያን ውስጥ ሊሆን ይችላል። ምናልባትም ክፋቱ ያለው በምንወደውና በምናምነው ሰው ውስጥ ሊሆን ይችላል። ስለዚህ ያ ክፋት ወደኛ በመጣ ጊዜ የመጀመሪያው ተግባራችን እምቢታ ነው። ምሳሌ 1:10 ላይ ልጄ ሆይ ኃጢአተኞች ቢያባብሉ ምን አትበል፣ እሺ አትበል ነው። ምሳሌ 1:10 ላይ እንደዚህ አለ። ከነትንታኔው ከነ ሁሉ ነገር ነው ያስቀመጠው። ምን አድርጎ ልጄ ሆይ አለ፣ ኃጢአተኞች ወይም ክፉዎች ቢያባብሉ ምን እንዳትል፣ እሺ እንዳትል። እንደዚህ ነው የሚለው። ልጄ ሆይ ኃጢአተኛ ቢያባብልህ እሺ አትበል፣ ደምን ለማፍሰስ ከእኛ ጋር ና እናድባ ቢሉ፣ እንግደል ቢሉ ምን አትበል፣ እሺ አትበል። ምና ለንጹህ ንጹህ የሆነውን ሰው ያለ ምክንያት ወጥመድ እንሸምቅበት፣ ንጹሕን ሰው ወጥመድ ውስጥ ከተን እናሰናክለው ቢሉ ምን አትበል፣ እሺ አትበል። በሕይወታቸው ሳሉ እንደ ሲኦል ሆነው እንዋጣቸው፣ በሙሉ ወደ ጉድጓድ እንደሚወድቁ ሆኑ፣ መልካሙን ሀብት ሁሉ እናገኛለን፣ ከምርኳቸው ቤታችን እንሞላለን። ዕጣህን ከእኛ ጋር ጣል፣ ለሁሉ አንድ ከረጢት ይሁን ቢሉ፣ ልጄ ሆይ ከእነርሱ ጋር በመንገድ አትሂድ፣ ከጎዳናቸው እግርህን ፈቀቅ አድርግ፣ እግሮቻቸው ወደ ክፋት ይሮጣሉና። ከነሱ ጎዳና ምን በል፣ ፈቀቅ በል፣ ሽሽ። እዚህ የመጀመሪያው ክፋት ከየት ነው የሚመጣው? ከሰዎች ነው ወደኛ የሚመጣው። ላውም በግብዣ መልክ፣ በግብዣ መልክ። በምድር ላይ ብቻውን ያደመ ሰው አለ አሉ። ለሰላም ብቻቸውን ያደሙ ሰዎች አሉ። ታንክ ፊት የቆሙ፣ መትረየስ ፊት የቆሙ እንደነ አቡነ ጴጥሮስ አገሬን አትገዛም ብለው ለብቻቸው ለሰላም የሞቱ ሰዎች በጣም ብዙ ናቸው። ለሰላም ለበጎ ነገር። አንድ የራሻ መነኩሴ አስለቃሽ ጭስ መሳሪያ ይዘው ሲወጡ እሱ መስቀል ይዞ መሃል ላይ ቆሟል። ይሄ ለምንድን ነው? ለሰላም ነው። ክፋት ለመስራት ግን ብቻውን የታደመ አድማ የለም በምድር ላይ፣ አይሳካማ። የክፋት አድማ ምን መሆን አለበት? ተባብረው ነው የሚሰሩት። አንድ ሰው በክፋት አድማ ቢወጣ ማንም አይሰማውም። ነገር ግን ክፉ ሰው፣ አድማ የሚያደርግ ክፉ ሰው መጀመሪያ ወደ አድማ ከመውጣቱ በፊት መንደር ውስጥ አድማውን ምን ይላል? ይጨርሳል። ከዛስ ሰዎች ይሰበስብ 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 ያስተባብርና አንድ ቀን ምን ይላል? ይወጣል። ተንኮሉን የት ጨርሶ? ጓዳ ጓዳ ጨርሶ። ስለዚህ በሕይወታችን ውስጥ ማንኛውም ሰው ክፋት ወደኛ ይዞ መጥቶ ለዚህ ነገር ተባበረኝ፣ ይሄንን ነገር እናድርገው፣ እንጣለው፣ እናጥምዳት፣ እናሰቃያት፣ ፈንቅለን እንጣለው፣ እሱ ቢነሳ፣ እሷ ብትነሳ፣ እሱ ቢጠፋ፣ እሷ ብትጠፋ፣ እኔ እናንተ ብዙ ታሪክ እንሰራለን ይሉናል። በማር የተለወሰ መርዝ ይሰጡናል። የዛን ጊዜ እግዚአብሔር ምን አለ? እሺ አትበል።
ክፉ ሲሸሽ በሁለት መንገድ ነው የሚሸሸው። አንዱ በደል ሰርተን ከሆነ በደል ሰርተን ያ የሰራነው በደል ምክንያት ጸጋ እግዚአብሔር፣ ኃይለ እግዚአብሔር ከኛ ጋር የነበረ ኃይል ተለይቶን ከሆነ ከመዋረድ በፊት ምን ማለት አለብን? መሸሽ አለብን። ሁለተኛ ደግሞ ያን ክፋት ላለመስራት መሸሽ አለብን። መጀመሪያ እስቲ ጸጋ እግዚአብሔር ከኛ ጋር ከሌለ ምን እንደምናደርግ እንይ። የዳዊትን ሕይወት ሁላችንም እናውቃለን። ዳዊት በአንድ ወቅት እግዚአብሔርን አሳዘነ፣ በደለ። በአንድ ኃጢአት፣ በአንድ የምኞት ስህተት ምክንያት ብዙ ኃጢአት ተደራረበበት። በሰገነት ላይ ቆሞ ሲንቀሳቀስ የኦርዮን ሚስት ስትታጠብ አያት። ስጋዊ ፈቃድ ተቀሰቀሰበትና እችን ሴት ወደ እኔ አምጡ አለ። አይ እችማ አትሆንህም፣ ምክንያቱም ባለትዳር ናት አለ። አይሆንም አምጡ አለ። አይ አምጡ አምጡ ሲላቸው እንዴ ከባለትዳርም እኮ የወታደር ሚስት ናት፣ እሱ ለሀገር እየተዋደቀ አንተ እንዴት ቤቱን አሉት። እምቢ አለ። መጣች፣ የሚፈልገውን ፈጸመ፣ ጨረሰ፣ ጸነሰች። ስትጸንስ ክፉ ነገር አደረገ። ጽንሱን ለማሳሳት ወታደሩን ከጦር ሜዳ አምጥቶ እቤቱ እንዲያድር አደረገው፣ ላውም አስክሮ። እግዚአብሔር ግን ያን ወታደር ጠበቀ። ሁለተኛ ሞከረ፣ አልተሳካም። በሶስተኛ ምን አደረገ? ደብዳቤ በእጁ አጽፎ ሞቱን አውጆለት እንዲገደል ወጥመድ አዘጋጅቶ ላከው። ተገደለ። በዚህ ጊዜ ዳዊት ይህን ሁሉ ነገር ሲሰራ ከአእምሮ ውጪ ነው፣ ክፋት ውስጥ ተነክሯል። በዚህ ምክንያት እንደ ልቤ ብሎ የጠራው እግዚአብሔር አዘነና ዳዊትን ምን አደረገው? ምን አደረገው? ተወው ለብቻው። መዝሙር 17 ላይ የሚዘምረው አንድ ዝማሬ ነበር። በጣም ደስ የሚል ዝማሬ፣ እግዚአብሔር ላይ ምን ያህል እንደሚደገፍ ምን ያህል እንደሚመካ ሁላችን የምናውቀው እግዚአብሔር እረኛዬ ነው የሚለው ነው። ይሄን ግን ልብ ብላችሁ ተመልከቱ። መዝሙር 17 ቁጥር 1 ላይ አቤቱ ጉልበቴ እወድሃለሁ፣ እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱ የምተማመንበት ረዳቴ፣ መተማመኛዬ፣ የደህንነት ቀንድ መጠጊያዬ ነው። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ አለ። ይሄ መዝሙር ባልበደለ ሰዓት ለዳዊት በደንብ ሰርቶለታል፣ በደንብ ሰርቶለታል። አሁን ግን በበደለ ሰዓት እግዚአብሔር ጉልበት በመሆን ፋንታ፣ እግዚአብሔር ኃይል በመሆን ፋንታ፣ እግዚአብሔር መጠጊያ በመሆን ፋንታ ለብቻው ሲተወው የእግዚአብሔር ነቢይ ተልኮ መጣ፣ አሳመነው፣ በደሉን እንደሰራ ነገረው። በእውነት አለው በራሱ ላይ አስፈርዶ በእንቆቅልሽ ስለነገረው ይሄን ያደረገ ሰው ይሙታል። አትቸኩል ማለት ይሄ ነው አይደል? ይሄን ያደረገ ሰው ምን ይሁን አለ? ይሙታል። በበደለው ፋንታ ይካሳል። ያ ሰው አንተ ነህ አለ። ያ ሰው አንተ ነህ። በእውነት እግዚአብሔርን በድያለሁ አለ። አሁን በዚህ ሰዓት ክፉ ወደ እሱ መጣበት። ትልቁ ልጁ እንግዲህ አንዴ ተግተልትሎ ሲመጣ ደግሞ አያድርስ ይባላል አይደል? ትልቁ ልጁ አንዱ ልጁ ወንድ ልጁ ከሌላ የምትወለድ የራሱን እህት አስገድዶ ደፈረ፣ አስነወራት። አንድ በሉ። በዛ ምክንያት የዛች ልጅ ወንድም አሁንም ከሌላ የሚወለደው ትልቁ ልጅ ያንን ነውር የሰራውን ልጅ ገደለው። እዛ ነውር አሁን ደግሞ ምን መጣ? ለቅሶ መጣ። የገዛ ልጁ እሱን ያናደደ እሱን የጎዳ መስሎት ዳዊት የነበሩትን ዕቁባቶች ወሰደበትና በጠራራ ፀሐይ የአባቱ የነበሩትን ልጁ ገብቶ አብሮ አስነወራቸው። ይሄ አልበቃ አለና ትልቁ ልጁ መንደር ለመንደር ሄዶ እሱን የመሰሉ ጋጠ ወጦች ሰብስቦ ምን አደረገ? አባቴን ኑ ከዙፋን ላይ ነቅለን እንጣለዋል። ሌላ ቀን ቢሆን ዳዊት ተነስቶ አምላኬ ሆይ ከጠላቶቼ አድነኝ ሲለው እግዚአብሔር መጥቶ ምን ይለው ነበር? ያድነው ነበር። ዳዊት ያ ጸሎት አሁን እንደማይሆን አወቀና ምን አላቸው? አብረውት ያሉትን ከአቤሴሎም እጅ የሚያድነን የለምና ኑ እንሽሽ፣ ማንም አያስጥለንም፣ እግዚአብሔርም አሳዝኘዋለሁ፣ አይረዳኝም። ማንም ስለማይረዳኝ በደል ስላገኘኝ እኔም ንስሐ ገባለሁ፣ ኑ እንሽሽ አለ። ሁለተኛ ሳሙኤል 15:30 ላይ ስታነቡት ጫማውን አውልቆ ተከናንቦ ባዶ እግሩን እያለቀሰ ወጣ። ባዶ እግሩን ተከናንቦ ንጉሥ ነው። ንስሐ ቢገባ ቤተ መንግስት ውስጥ ይበቃው ነበር። ግን ከልብ ንስሐ መግባት ስለፈለገ ምን አደረገ? ልብሰ መንግስቱን በሙሉ አውልቆ እንደ ድሮ እንደ እረኝነቱ ለብሶ ባዶ እግሩን እያለቀሰ ወደ ደብረ ዘይት ተራራ መጣ እያነባ። ከዛ ሰው አገኘ። ምን የሚል ሰው? የሚረግም ሰው። አንተ እግዚአብሔር ቀብቶ፣ እግዚአብሔር አንስቶ፣ እግዚአብሔር ብዙ ነገር አድርጎልህ እንዴት የድሃ ሚስት ላውም የወታደር ሀገሩን ብሎ ደረቱን ለሰይፍ ለሰጠ ከጠላት ለሚያስጥለን ወታደር ሚስት እንዴት ትቀማለህ? የተረገምክ ነህ አለው። አብረውት ያሉት እንግደለው እባክህ አሉት። ተዉት፣ የሚሰድበኝ እሱ አይደለም እግዚአብሔር ልኮ እያሰደበኝ ነው። ይሄ ስድብ ሳይሆን ተግሳጽ ነው። ስለዚህ ምን እናድርግ? እንሽሽ። ማንንም ምንም አታድርጉ። ሲሸሽ ሲሸሽ ሲያነባ ሲሸሽ ኃጢአቱን ሲናዘዝ እግዚአብሔር ምን አለው? መለሰው። እግዚአብሔር መለሰው። መዝሙር 117 ላይ ስትሄዱ እንደዚህ አለ። ሲወጣ እግዚአብሔር ከወደደ ያድነኝ፣ ቤቱን መልሶ ያሳየኝ፣ ማደሪያውን ፊት ያቁመኝ፣ ካልወደደኝ ግን እንደወጣው ልቀር ብሎ ነበር። መዝሙር 117 ቁጥር 18 ላይ እንደዚህ አለ። መገሰጽስ እግዚአብሔር ገሰጸኝ፣ ለሞት ግን አልሰጠኝም። የጽድቅን ደጆች ክፈቱልኝ፣ ያዳነኝን እግዚአብሔር ገብቼ ላመስግናል። አሁን እግዚአብሔር ፊቱን ምን አለለት? መለሰለት። ከምን ስለሸሸ? ከክፉ ስለሸሸ። በደሉን አውቆ ከክፉ ስለሸሸ እንጂ አሁን እዛው ሆኖ እንዴት ልጄ ከስልጣን ያወርደኛል፣ በሉ ሂዱና ግደሉ፣ እንዴት እንዲህ ይሆናል ብሎ እዛው ቆሞ ቢታገል አያሸንፍም ነበር። ለምን? ጉልበቱ እግዚአብሔር ከሱ ጋራ አልነበረም። ኃይሉ እግዚአብሔር ከሱ ጋራ አልነበረም። መሸሸጊያ እግዚአብሔሩ ከሱ ጋራ አልነበረም። ስለዚህ ምን አደረገ? ፍጹም ሸሸና ንስሐ ገባ። አንድ ሰው ኃጢአት ከሰራ በኋላ በደል ካደረገ በኋላ በበደል ላይ በደል ከመጨመር ይልቅ ምን ማለት አለበት? መሸሽ አለበት። ወደ ምን? ወደ ንስሐ። ወደ ምን? ወደ ንስሐ። እስኪ ሌላ ሁለተኛ ሰው እንይ። ጴጥሮስን ሁላችንም እናስታውሰዋለን። ጴጥሮስ በመጽሐፍ ቅዱስ በሐዲስ ኪዳን ካሉ ሰዎች እንደ ጴጥሮስ የካደ የለም። ማንም። ሌሎቹ አቅማቸውን አውቀው ቃሉን ሰምተው ሆኗል። ጌታ ሲያስጠነቅቃቸው እንዲህ ነው ያለው፣ በዚች ሌሊት በሚመጣው ነገር ሁላችሁም ትሰናከላላችሁ አላቸው። ጴጥሮስ እንዴት አለ? በነቢያት በትንቢት የተነገረው እንዲፈጸም እረኛውን እመታለሁ፣ መንጋዎቹ ምን ይላሉ? ይበተናሉ። ስለዚህ እኔን ሲይዙ እኔን ሲወስዱ እናንተ ትበተናላችኋል። እናንተ አዎ፣ እኔ ግን አብሬ እሞታለሁ። ተው ሁላችሁም አለ። ከዛ በራሱ መተማመኑ ሳያንስ ክርክር ገባ። ምን አድርጎ? ሰው ላይ ፈርዶ። ሰው ላይ ምን ብሎ ፈርዶ፣ እነሱ እንኳን ቢክዱ እኔ ካንተ ጋር ምን እላለሁ? መጀመሪያ ራሱን ነበረ። ከዛ ሁለተኛ ወደ ማን ሄደ? ወደ ሰዎቹ። እነሱ እንኳን ቢክዱ እኔ አልክድህም አለ። ሁላችሁም አልኩ ሲለው እስከ ሞት ድረስ አብሬህ ለመሞት ተዘጋጅቻለሁ አለ። እንግዲያውስ ቁርጡን እወቅ፣ ዶሮ ሳይጮህ ሶስት ጊዜ ምን ትለኛለህ? ትክደኛለህ። የቆመ የሚመስለው ሁሉ እንዳይወድቅ ምን ይበል? አሁን ለእኛ ለክርስቲያኖች ትልቁ ፈተናችን ይሄ ነው። ለክርስቲያኖች ትልቁ ፈተናችን እንዴት ሲባል ሁል ጊዜ ተሻልን፣ ራሳችንን ከፍ ያደረግን ከኛ የተሻለ ማንም እንደሌለ እናስባለን። ሰዎችን አንድም ቀን አንድም ቀን በድካማቸው አግዘናቸው አናውቅም። በድካማቸው ምን እንላቸዋለን? እንፈርድባቸዋለን። እስኪ ሐሜት የሚባለውን ነገር አስታውሱ። ሐሜት የሚባለውን ነገር ስናስታውስ አንድም ቀን ያ የምንበላው ሰው ስጋ በጎውን ነው የምናነሳው? ነው በጎ ጎኑን ነው የምናነሳው? አሁን ቀላሉ እንግዲህ ሂሳብ እሱ ነው አይደል? ሁለት ሰዎች ሰው ሊያሙ ይቀመጣሉ። ሰው ሊያሙ ሲቀመጡ የሚያሙት ሰው በጎ ጎኑን ነው ታድሎ ሞላለት ሞላላት እግዚአብሔር ይመስገን ስለሷ ነው ወይስ የሞላውን አስጠንቁሎ አስመትቶ ነው? ኬት አባቱ አምጥቶ ነው? ያጠረውን ተረግሞ ነው? የወለደውን አይበቃቸውም ወይ? ያልወለደውን ምን ኃጢአቷ በዝቶ ነው? የታመመውን ጠይቀን ስንወጣ እግዚአብሔር ይማር ዊ ዊ ዊ ዊ ብለን በዛው አፍ ወጥተን በስመ አብ ዛሬስ አያድርም፣ ይሄማ የተለየ በሽታ ነው፣ አልቋል እኮ አልቃለች እኮ። ፈርደን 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 የሰው ስጋ ዝንጥልጥል አድርገን ስንበላ እኛን ምን አድርገን ነው? የተሻለን አድርገን። ነገር ግን ወደ ውስጥ ስንመለከት እነሱ ውስጥ ካለው ጉድፍ እኛ ጋር ያለው ምሰሶ ይበልጣል። ስለዚህ ጴጥሮስ ምን አደረገ? እነሱ አሉ። ሰዓቷ ደረሰች። የማይደርስ ሰዓት የለም ወገኖቼ። ሁል ጊዜ እግዚአብሔርን ስናስብ አንድ ቃል ከጭንቅላታችን አናጥፋ። ለሁሉም ጊዜ አለው። የለመድነው ጥቅስ ነው፣ ግን እንዴት እንደሚደርስ ስለማናውቅ ይህንን ጥቅስ እንደ ዳዊት ነው መድገም ያለብን። ለሁሉም ምን አለው? ጊዜ አለው። ሰዓቷ ደረሰች። መጡ። ይሁዳ ሳመው፣ አይሁድ ወሰዱት። ሲያዩ ጡጫው፣ ኩርኩሙ፣ ዱላው፣ በዛ ላይ ብርዱ። አይ ያወጣ ያውጣ ብሎ ሸሸ፣ ሄደ። ነገር ግን ያቺ ሰዓት መድረሷ አይቀርምና ከሰው ጋር ተገናኘ። እንዲህ አንተማ መልክህም ንግግርህም አካሄድህም እሱን ነው የሚመስለው፣ ከኢየሱስ ክርስቶስ ጋር ነበር። አላውቀውም። አሁን ይሄኛው ደነኛው አላውቀውም። ሁለተኛ መጣ። የምትዩን ሰውዬ አላውቀውም፣ ስሙን እንኳን አልጠራ፣ የምትዩን ሰው አላውቀውም። ሶስተኛው መጣ። በፍጹም በፍጹም ያኔ ምን ጮኸ? ዶሮ ጮኸ። ስለዚህ ሁለት አማራጭ አለ። እሱ ይቅር አይለኝም፣ እንዲህማ አድርጌው ፊቱ ቆሜ እንደዛ ተገዳድሬ እንደዛ ተከራክሬ በወንድሞቼ ላይ ፈርጄ እንዲህ አድርጌውማ ይቅር አይለኝም። ስለዚህ ወደ አሳ አጥማጅነቴ ወይ ደግሞ እንደ ይሁዳ ራስ ወደ ማጥፋት መሸሽ ነበረበት። እሱ ግን ወዴት ሸሸ? ወደ ንስሐ ሸሸ። ወዴት ነው የሸሸው? ወደ ንስሐ ሸሸ። እሪ ብሎ አለቀሰ። እንደሰሩት ፊልም ከሆነ እሱ ሲያለቅስ ክርስቶስ ዞሮ አየ። መጽሐፍ ቅዱስም እንደዚህ እንባውን አየለት። ልክ ተነስቶ መጀመሪያ ሲገለጥ ደስ ብሎት ያናገረው ልቡ አለመጠራጠሩን በደንብ ያረጋገጠው ከሌሎቹ ይልቅ ማንን ነው? የተሸማቀቀውን የተሳቀቀውን ቅዱስ ጴጥሮስ። ትወደኛለህ ወይ? አዎ። ደግሞ ትወደኛለህ? እንድወድህ አንተ ታውቅ የለ ወይ? እንደ በፊቱ ትምክህት የለም። አሁን ምን ተማረ? ትህትና ተማረ። በራስ መመካት ምንም እንደማይጠቅም አወቀና ተማረ። ደግሞ ትወደኛለህ ሲለው ጌታ ሆይ ሁሉን አንተ ታውቃለህ፣ እንደምወድህም ልቤንም አንተ ታውቃለህ። ያኔ የመንግሥተ ሰማያት ቁልፍ እጁ ላይ አስቀመጠ። ምክንያቱም የተጠገነ ፍቅር፣ በንስሐ የተመለሰ ሰው ብዙ ነገር ይሰራል። አሁን ሰዎች የማንረዳው አንድ ነገር ነው። በንስሐ ስንመለስ በሰማይ መላእክት ዘንድ ደስታ መፍጠራችንን፣ በእግዚአብሔር ዘንድ ክብር ማግኘታችንን፣ ሰይጣንን ደግሞ አንገቱን ማስደፋታችንን አናውቅም። ንስሐን መሸሽ ማለት እኮ እግዚአብሔርን ማሳዘን፣ ሰይጣንን እንደው እንዲቦርቅ። በኢዮብ ጊዜ የተናገረውን አይታችኋል። ኬት መጣ ሲባል ምድርን ዞሬያት መጣው፣ ሰው የለህም፣ እኔ ግን ምን አለኝ? ሰው አለኝ አለ ሰይጣን። ተማምኖ ልቡን ሞልቶ እኔ ሰው አለኝ፣ ምድርን ዞሬያት መጣው፣ ፈጠርካቸው፣ ለእኔ ተገዙ። አሁን እጃችሁን አውጡ ቢባል ማንን ትወዳላችሁ ብንባል ማንን ነው የምንለው? አልሰማኋችሁ። እግዚአብሔር። ማንን ታስደስታላችሁ ቢባልስ? እርግጠኛ መጽሐፍ ያለውን አንርሳ። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ሩቅ ነው ነው ያለው። ከንፈራችን ላይ በጣም ቅርብ ነው እግዚአብሔር። የሥላሴ ባላ ሳለች ወላዲተ አምላክ እግዚአብሔርን ድፍት ያርገኝ፣ እግዚአብሔርን ማምላክን ቅዱስ ገብርኤል። ከዛ በኋላ ምን ትሰራላችሁ ቢባል እንደምታውቁት ነው። የምንወደው እግዚአብሔር ነው። የምናከብረው እግዚአብሔር ነው። መሆን የምንፈልገው የእግዚአብሔር ነው። ግን በተግባር የምናስደስተው ማንን ነው? አሁን አባቶች እናቶች እዚህ ውስጥ አሉ፣ ወጣቶች አሉ፣ ጎልማሳ አለ። ቢፈተሽ እጁን ለእግዚአብሔር ስንት ሰው ሰጥቷል ቢባል በጣም ጥቂት ሰው፣ በጣም ጥቂት ሰው። የመጀመሪያው አዲስ ኪዳን ሲመሰረት ለእኛ ተስፋ የሆነው የወጣው ስም ከክርስቶስ ስሞች መካከል የትኛው ነው? የመጀመሪያው ስም ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙን ማን ትለዋለች? አቤት፣ ኧረ ተው፣ አማኑኤል ትለዋለች። አማኑኤል ማለት ምን ማለት ነው? እግዚአብሔር ከእኛ ጋር ሆነ ነው። ቃል ነበር። ቃል ምን ሆነ? ስጋ ሆነ። ከእኛ ጋር የሆነው በምኑ ነው? በስጋው ነው ዝምድና የፈጠረው። ያ ስጋ የሚበላ ስጋ ነው። ያ ደም ምን የሚል ደም ነው? የሚጠጣ ደም ነው። እስቲ አሁን አንድ ሰው እግዚአብሔርን እወድሃለሁ ብሎ እግዚአብሔር ፊት ቆሞ እግዚአብሔርም እኔ እወድሃለሁ ስጋዬን ብላ ደሜን ጠጣ የዘላለም ሕይወት ይኑርህ ነው ያለ አይደል? አቅርቦ አይገርምም? ብዙ ሰው ምንድን ነው ለምን ንስሐ ገብተህ አትቆርብም ሲባል እግዚአብሔር እንዲፈቅድልኝ እየጸለይኩ ነው። እስቲ ስዕሉን እዩት፣ ያንን የስነ ስቅለት እዩት። ፈቅዶ እኮ ነው አይደል የተሰቀለው? ተቆረሰ ስጋው አይደል? እዚህ ጋር እንደው ተመልከቱ። ሁል ጊዜ የሰይጣን ጥበቡ፣ አንድ አባት ምን አሉ? እንደ ሰይጣን ያለ ምርጥ አሳማኝ ሰባኪ የለም። ማሳመን ይችላል። አዳምና ሔዋንን ምንድን ነው ያደረጋቸው? አትብሉ ሲል ሁሌ የእግዚአብሔርን ሕግ ማስፈረስ አይደለ ሰይጣን ስራ። አትብሉ አለ እግዚአብሔር። አሁን ይህን ቃል አትርሱ። ምን አትበሉ አላቸው? አትብሉ አለ። አትብሉ የተባለውን ገፍቶ ሰብኮ አሳምኖ ምን አደረገ? አጣድፎ አደረሰና አበላቸው። እግዚአብሔር ምን አለ? ሰው ልጅ የሚበላ ከፈለገ እኔ የከለከልኩትን የሚበላ ከሆነ እኔ ደግሞ የፈቀድኩለትን ይብላ አለና ወልድ ሥጋ ለብሶ መጣ። ሞተና ምን አለ? ይሄው መብላት አይደለም የምትፈልጉት እንኩ ብሉ ብሎ ራሱን ሰጠ። አሁን ደግሞ ሰይጣን ምን አደረገ? በፍጹም እንዳትበሉ ብሎ በፊት ወደፊት ገፋን አይደለ? አሁን ደግሞ ወዴት ሳበን? ወደኋላ። ምን እንዳንል እንዳንበላ። ተመልከቱ እንዴት አድርጎ እንዳሳመነን ላሳያችሁ። ይህ ቤተ ክርስቲያን ከተሰራ ስንት ዓመቱ ነው? እዚህ ከገባ
3 ዓመት ተኩል፣ 3 ዓመት ተኩል።
3 ዓመት ተኩል። ካህናቱ ቀድሰው ስጋ ወደሙን ይዘው የቱ ጋር ነው የሚቆሙት?
እሱ ጋር።
እዚህ ጋር ነው የሚቆሙት። እናንተ ያላችሁት የቱ ጋር ነው? እሱ ጋር። ንስሐ ግቡ የሚባለውን ቃል ስብከቱን ተውት። ካህኑ በተቀደሰ ቁጥር እጁን ሲታጠብ ኃጢአቱን የተናዘዘ ንስሐ የገባ ምን ይበል? መጥቶ ይቀበል። አሁን ከዚች ወንበር፣ ከዚች የመጀመሪያው ወንበር እሺ የካህናቱ ነው። ከሁለተኛው ወንበር ነው። ከዚህ ቦታ እስከ ሁለተኛው ወንበር 1 2 3 እርምጃ ነው። 3 ዓመት አንድ ሰው ከዚች ወንበር እዚህ ጋር ለመድረስ 3 ዓመት ከፈጀበት ኋላ የተቀመጡት ሰዎች ወይም ደጅ ያሉት ሰዎች ስንት ዓመት ሊፈጅ
10 ዓመት።
ንገሩኝ እስኪ። ከሁለተኛው ወንበር ከሁለተኛው መቀመጫ ከዚህ ከምናየው መቀመጫ እስከዚች ድረስ ለመምጣት ንስሐ ገብቶ ስንት ዓመት ፈጀ?
3 ዓመት።
3 ዓመት። የኋላ ወንበርና ውጭ ያሉት ምን እንደሚሆን አስቡት።
15 ዓመት።
ምናልባትም nursing home ገብተው አልጋ ላይ ተኝተው በግድ ጥርስ ተፈልቅቆ እናቆርባቸው። ያን ያህል ነው ሰይጣን ያዘገያል። ያን ያህል ነው ሰይጣን ወደ ኋላ ይጎትተን። ያን ያህል ነው ሰይጣን ከእግዚአብሔር ያራቀን። ከዚች ወንበር እዚህ መድረስ ነው ያቃተን። አሁን እውነት ለሌላ ጉዳይ ቢሆን ዳቦ ይሰጣል ወይ እዚህ ጋር የሆነ ነገር ይደረጋል ቢባል ተጋፍተን አንመጣም።
እንመጣለን።
ከካህኑ እጅ ቡራኬ ሳንቀበል ላለመውጣት ተሰልፈን እንመጣለን። የካህኑ እጅ የሚሰጠው በረከት ነው። የዘላለም ሕይወት አይሰጥም። የዘላለም ሕይወት የሚሰጠው ምኑ ነው?
ቀላል።
ታዲያ የቱ መቼ ነው የምንሰለፈው? ከክፉ መሸሻችንን ሰይጣንን ማሳፈራችንን በእውነት ሞተህልኛል፣ በእውነት ቆርሰህልኛል፣ በእውነት ማርከኸኛል፣ በእውነት ዲያብሎስን አሸነፈህልኛል። ስለዚህ ተነስቼ እዚህ መጥቼ እቀበላለሁ። ይሄ ሲባል ብዙ ሰው እፈራለሁ፣ ኑሮዬን ማስተካከል አለብኝ፣ ብዙ ነገር ይጎለኛል፣ እንዴት ተነስቼ እቀበላለሁ፣ እንዴት ይሆናል እንላለን። እስኪ አንድ ጥያቄ ልጠይቅ። ነጭ ልብስ እንደፈለገ ተጠንቀቁ፣ ማደፉ ይቀራል። በተለይ ወንዶች አሁን ነጭ ሸሚዝ እንለብሳለን አይደል? ሌላ ቦታ ሳንሄድ ግማሽ ሰዓት ለብሰን እንዲህ አዙረን ብናየው ምን ሆኗል? ጭቃ ሆኗል። እኛም እንዲህ ነው። ተጠንቅቀን በተአምር ማምለጥ አንችልም። ሰው ማለት ነጭ ልብስ ነው። እንደፈለገ ቢጠነቀቅ እድፍ ሊነካው እንደሚችል አትጠራጠር። እንደፈለገ ብንጠነቀቅ፣ ምክንያቱም ሐሳብ አለ፣ ቁጭ ብለን እናወጣለን እናወርዳለን። ተግባር አለ፣ እንደገና ከውጭ የሚመጣ አለ፣ ዲያብሎስ አለ። ልናመልጥ አንችልም። መፍትሄው ምንድን ነው? መፍትሄው ምንድን ነው? መታጠብ ብቻ። አሁን መንግስት እጅ ከፍንጅ የያዘውን ወንጀለኛ እድሜ ይፍታ ብሎ የት ይጥለዋል? እስር ቤት አይደለም? እንዲሰቃይ እንዲጸጸት ጨለማ ውስጥ ሊዘጋበት ይችላል። ምን ሊያደርጉበት ይችላል። ነገር ግን እንደፈለገ ያህል እልም አድርጎ ቢጨርስ፣ በጅምላ ይጨርስ፣ በምን ይጨርስ፣ የጭካኔው መጠን እንደፈለገ ጣራ ቢደርስ ምግብ ግን አይከለክሉትም። እስር ቤት አስቀምጠው ምን አይከለክሉትም? ምግብ አይከለክሉትም። መጸዳዳት አይከለክሉትም። እንደፈለገ ቅጣቱን ኖሮ እንዲቀጣ ከፈለጉ ምን ያደርጉታል? ምግብ እየሰጡ ይቀጡታል። እኛም እንደዛ ነው። ይሄ ሰውነታችን እንደፈለገ ብንከታተለው እንደፈለገ ብናደርገው አይነጻም። ነገር ግን ዲያብሎስን ደስ ከማሰኘት እድሜ ሙሉ የሰይጣንን ሐሳብ ከማስፈጸም አንድ ቀን እንኳን ተቀድሶ ማደር ትልቅ ነገር አለ። እኛ ኑሯችንን እውነት ነግሯቸዋል፣ እናበላሸዋለን እንጂ አናስተካክልም። በታምር አናስተካክልም። አንድ ሰው 80 ዓመት 90 ዓመት እዚህ ምድር ላይ ኖሮ ኑሮን ካላስተካከለ መቼ ሊያስተካክል ነው? ስለዚህ ስንከፍት አንዱ ይዘጋል፣ ስንከፍት አንዱ ይዘጋል፣ ስንዘጋ ሌላው ይከፈታል፣ ስንደፍን ሌላው ያፈሳል፣ ይፈርሳል። ምንድነው ማድረግ ያለብን? ስጋው ደሙ እንዴት ነው የምንቀበለው? የስጋው ደሙ መስፈርት ሁለት ብቻ ነው። ስጋው ደሙ ለመቀበል ሁለት ነገር ብቻ ነው የሚያስፈልገው። አንደኛው ኃጢአትን ማመን ነው። ሁለተኛው ቸርነቱን አምኖ ንስሐ ገብቶ መቅረብ። ምክንያቱም ይሄን ስጋና ደም መላእክት እንኳን ሊነኩት አይችሉም። ከነሱ በላይ ንጹሕ አለ የለም። ለእኛ ነው የተፈቀደው። ለማን? ለኃጢአተኞች። ለማን ትሞታለህ ሲባል ክርስቶስ ለኃጢአተኞች። ከተከሰሰበት ክስ አንዱ ምንድን ነው? ከኃጢአተኞች ጋር ይውላል፣ ከኃጢአተኞች ጋር ይበላል፣ ከኃጢአተኞች ጋር ይጠጣል፣ ከኃጢአተኞች ጋር ያድራል፣ ከቀራጮች ጋር ይውላል፣ ከቀራጮች ጋር ያድራል። ይሄ ኃጢአተኛ ነው፣ እንዴት የእግዚአብሔር ልጅ ይሆናል? የመጀመሪያው ክስ። ከዛ በኋላ ነው አዳነ፣ ሰንበት ሻረ የመጣው። የመጀመሪያው ኩነኔ ግን ምንድን ነው? ለኃጢአተኛ ያዝናል። አመንዝራ የተያዘችውን ሴት በድንጋይ እንውገራት ሲሉ እሺ አላቸው። እንዴ ዛሬ ተስማማልን እንድንወግራት ሊፈቅድ ነው አሉ። ደስ ነው ያላቸው። ምክንያቱም በእጃቸው ምን ይዘዋል? መውገሪያ ድንጋይ ይዘዋል። እሺ አላቸው። ኑ ተሰብሰቡ። ግን የመጀመሪያውን ድንጋይ የሚያሳርፈው ሰው ማን ነው? ከእሷ የተሻለ ሰው ካለ የመጀመሪያውን ይጀምር። ከዛ በኋላ ድንጋዩን ከምሩ ላይ ዋለ። ማን ይጀምር? ማን ይጀምር? ምንናገረው የምንሰራውም ነገር ምን ያደርገናል? ከሰውም ከእግዚአብሔር ያርቃል። ለምሳሌ ባልና ሚስት ቤት ውስጥ ሆነው ልጆቻችን እንደው እግዚአብሔርን ፈርተው እንዲያድጉ እንፈልጋለን፣ ልጆቻችን እንደው በመንፈሳዊ እንዲያድጉ እንፈልጋለን፣ ልጆቻችን እንዲህ እንዲሆኑ እንፈልጋለን እንላለን። እስቲ አንድ ጥያቄ ልጠይቅ። ከየት ያምጡት? ሰው የሌለውን ይሰጣል? አባትና እናት ያልሰጡትን ልጆቹ ኬት ያመጣሉ? ኬትም ሊያመጡት አይችሉም። ኬትም በፍጹም ሊያመጡት አይችሉም። ስትቆርቡ ካዩ ይቆርባሉ። ስትጸልዩ ካዩ ይጸልያሉ። ስትሰግዱ ካዩ ይሰግዳሉ። ስትሰጡ ካዩ ይሰጣሉ። አብርሃምና ይስሐቅን ተመልከቷቸው እና መስዋዕት እንሰዋለን አሉ። ምክንያቱም ይስሐቅን ሲያሳድገው መስዋዕት እየሰዋ መስዋዕት አሰዋውን አደራደሩን ሁሉ ነገር አሳይቶታል። ሄዱ። የት ነው የምንሰዋው? ከሞሪያ ተራራ ላይ፣ ከተራራው ላይ ተለየ ቦታ። እሺ ጉዞ ጀመሩ። ደረሱ። አባቴ እሳት ያዝን፣ በጉ የት አለ? በጉን እንዴት ጠየቀ? ከየት አወቀ? ሁሌ ሲሰዉ የሚታረደው ምን ነበር? በግ ነበር። ስለዚህ አባት ቤተ ክርስቲያን ለምን ትሄዳለህ ሲባል አይ እንደው ላስቀድስ። ተመልከቱ፣ ምን ልል ላስቀድስ፣ ልቆርብን ካልጨመረበት ልጁ እንዴት ይበላል? የት ነው የምትሄደው? ልማር፣ ልመጸውት፣ በጎ ነገር ልሰራ። የምንሰራውን ካልነገርናቸው ከየት አምጥተው ይሰሩታል? መጽሐፍ ቅዱስ ላይ አባቴ እንዲህ ይለኝ ነበረ ይመክረኝም ነበረ ብሎ ሰሎሞን ተናግሯል። እናቴ ትወደኝ ነበረ ታስተምረኝም ነበረ። እና የመጀመሪያው የእግዚአብሔር ልጆች ከኃጢአት መሸሽ ነው። መሸሽ ወዴት? ወደ ንስሐ። እንዴት አድርገን እንሸሽ? አንድ መንገድ ብቻ ነው ያለው። አንድ መንገድ ከኃጢአት መመለስ፣ ከኃጢአት መራቅ፣ ወደ ስጋው ደግሞ መቅረብ። አንድ ባህታዊ ነበሩ እስጢፋኖስ። ወደ ጉባኤ ስንሄድ ሌላ ስብከት አይሰብኩም። ሁሌ ከመሮጥ አንድ ቀን መለወጥ፣ ነጠላን ከማለቅለቅ ከኃጢአት መላቀቅ ይሉ ነበር። ነጭ ነጠላ ለብሰን ስንሄድ፣ ነጭ ነጠላ ለብሶ ሲሄድ ሰው ነጠላው ተለቅልቋል፣ ከኃጢአት ተላቀሃል ወይ ይላል። ትልቅ መልእክት ነው። እንደ ነጠላው መንጣት የምንችለው የእግዚአብሔር ቸርነት ሲያገኘን ብቻ ነው። እውነት እነግራችኋለሁ፣ ማንም የፈለገ ጸሎተኛ ቢሆን፣ ማንም የፈለገ ሰጋጅ ቢሆን፣ ማንም የፈለገ መጽዋች ቢሆን፣ ማንም የፈለገ ቤተ ክርስቲያን ተመላላሽ ቢሆን፣ ማንም የፈለገ ቤተ ክርስቲያን በገዛ ገንዘቡ ሙሉውን ሕንፃ ቢያሳንጽ ቢገዛው ምን ቢለው ካህናቱ ተሰብስበው አንተ የተባረክ የተቀደስክ በአንተ እኮ ነው ይሄ ደብር ያለው በአንቺ እኮ ነው ይሄ ደብር ያለው ቢሉን ስም ቢወጣልን ምን ቢለን ያየው ሁሉ ቢያመሰግነን ስጋው ደሙና ንስሐ ከሌለው ማጣፊያው ዜሮ ነው። እድሜ ሳለ ጉልበት ሳለ እግዚአብሔር እኔንም ይፈልገኛል ብለን ንስሐ እንግባ። በእርግጥ ነው ብዙ ፈተናዎች አሉ። ባለትዳር ሲኮን ባልና ሚስት አንዱ እምቢ ይላል፣ አንዱ ያምጻል። ግን የማይገባኝ ነገር እግዚአብሔር ለሁሉ ልብ ይስጥ። የማይገባኝ ነገር እንዴት ሰው ባልና ሚስት ሆኖ ወደ ሕይወት እንቅረብ ሲል ስንት እምቢ የሚባል ነገር እያለ እንዴት ይህንን እምቢ ይላል ሰው? እንዴት በዚህ ምክንያት ሰው ያስለቅሳል? ስንት እምቢ የሚባል ነገር እኮ አለ አይደል? ይሄ እያለ እንዴት ባል ወይ ሚስት እንዴት እምቢ ይላል? ይሄን እምቢ ካሉ ሌላውንስ እንዴት እሺ ይላል? የሰማዩን እምቢ እንዴት ይባላል? እምቢ ላሉ ሰዎች እርሱ ልቦና ይስጥልን። ምክንያቱም እምቢ ልንል የምንችለው ሰይጣን ሲያዘገየን ብቻ ነው። እና በእርጅናም መምጣት በጉልምስና መምጣት በሁሉም መምጣት ዋጋ አለው። ይሄ ግን ሲተረጎም መሽቶብኝም ቢመጣ ያው መጽሐፍ ቅዱሱ በሰርክ የገባውም ዋጋ ያገኛል ይላል፣ በጠዋት የገባውም ዋጋ ያገኛል ይላል፣ በከሰዓት የገባውም ዋጋ ያገኛል ይላል። እንግዲህ ሲመሽ እመጣለሁ ብለው የሚተኙ ሰዎች አሉ። ነገር ግን ሲመሽ መምጣት ማለት እግዚአብሔር ከሚያየው ሊያመልጥ አይችልም። ሲመሽ መጥተን እንጸድቃለን ብለን እንዳናስብ እግዚአብሔር ልብ ያያል። ልቦና አደንድኖ ሲመሽ መምጣት አይደለም። ሲመሽ መምጣት ማለት ቃለ እግዚአብሔር ሳይሰሙ ሳይመከሩ ሳይማሩ ከቀሩ ነው እንጂ ቁጭ ብሎ 40 ዓመት ቃለ እግዚአብሔር ሰምቶ ሲመሽ እመጣለሁ ይሄ ትዕቢት ነው። እንዲህ አይነት ትርጓሜ አይሰራም። ፈያታዊው ዘየማን ወይም በቀኝ የተሰቀለው ሽፍታ ሲመሽ የገባው እኮ ያን ሰዓት ብቻ ነበር የንስሐን ቃል የሰማው። ሲመሽ መምጣት ማለት እንደሱ ነው እንጂ 60 ዓመት 70 ዓመት መሬት ላይ ኖሮ ቃለ እግዚአብሔር እንደ ውሃ እየፈሰሰ ወንጌል በየቀኑ እየተሰበከ ቤተ ክርስቲያን እየተመላለሰ ቁጭ ብሎ ሲመሽ እመጣለሁ ይሄ ትዕቢት ነው።
አውቆ ሆን ብሎ ኃጢአት መስራት ሲያቅት መምጣት ማለት ነው። እስኪ ተመልከቱ፣ እኛ ቤተክርስቲያን ማን ነው የሚቆርበው? ሕፃናት፣ ከዛስ ሽማግሌና አሮጊት። እግዚአብሔር ወጣት አይወድለትም የተባለ ይመስል ሰው ሁሉ ጉልበቱን ተመልከቱ፣ ጉልበቱን ውበቱን ይዞ የት ነው የሚሄደው? ፓርቲ፣ ጭፈራ። አሁን በዚህ ሰዓት አይናችንን እንኳን ጨፍነን ብናስብ ስንቱ መስታወት ፊት ቆሞ፣ አሁን 7 ሰዓት ከምናምን ሆኗል። ስንቱ ሰው መስታወት ፊት ቆሞ ለዝሙት ሊወጣ፣ ስንቱ ሰው ይሄኔ በየቤርጎ ዘግቷል። ስንቱ ሰው ይሄኔ በየትዳሩ ላይ ያንን ውበት ይዘውት ወዴት ሄዱ? ወደ ኃጢአት። ያንን ጉልበት ይዘውት ወዴት ሄዱ? ወደ ኃጢአት። ሀብቱን ይዘውት ወዴት ሄዱ? ወደ ኃጢአት። በኋላ ላይስ ከዘራ ይዞ ሐኪም ከዚህ በኋላ እንዳትጠጣ፣ ከዚህ በኋላ እንዲህ እንዳታረግ፣ ከዚህ በኋላ ምንም እንዳትፈጽም፣ በቃ አቅም የለም አርጅታል። ተፈጥሮ ከካደን በኋላ ተንገታግተን ምን እንላለን? እግዚአብሔር ጡረተኛ ብቻ ነው የሚወድለት የተባለ ይመስል።
እሱም ሳይደርሱ የሚሞቱ አሉ። እሱንም ሰውም
እግዚአብሔር ይስጥልኝ። አርጅቶ አለመምጣትም አለ አሉ አባቶች።
ከባድ ነው።
ስለዚህ እስኪ አስቡት፣ ዞር ዞር ብለን ራሳችንን ዞር ብለን
በጣም ጥሩ ትምህርት።
ከኃጢአት መሸሽ ማለት ኃጢአትን መስራት በምንችልበት ጉልበት ባለን ጊዜ ነው እንጂ ዳዊት በጣም ስለሚወዱት አረጀባቸው። በጣም አረጀ። በጣም ሲያረጅ ምን አሉ? ይሄ ሰው ፍቅር ቢያገኝ፣ ጎረምሳ ሴት ልጃገረድ ተፈልጋ እቅፍ ውስጥ ብትገባ ይነቃል ከእርጅናው አሉ። ጅጅት ብሏል። ድንግል ተፈልጋ መጡና አጠገቡ አስተኙ። መጽሐፉ ምን ይላል? እሱ ግን አያውቃትም ነበር። ለምን? አርጅቷል። ተፈጥሮ ከልክለዋለች እንጂ አሁን እሱ ትቶት አይደለም። ከኃጢአት መሸሽ ማለት እንደ ዮሴፍ ነው። ፊቱ መታ አብረኸኝ ትተኛለህ፣ ታመነዝራለህ። ለውም የተከበረው የባለስልጣኑ ሚስት ምን አለ? ይህን አጸያፊ ነገር በእግዚአብሔር ፊት አልሰራውም። ኃጢአት ቀርቦልን እምቢ ካልን ነው ክርስትና ማለት። ስለዚህ ከስጋው ደሙ የሚያሸሽ ምንም ነገር የለም። ዛሬ ተቀብለን ነገ ኃጢአት ውስጥ ብንወድቅ ነገም መነሳት እንችላለን። አንሺው ማን ስለሆነ፣ መሐሪው ማን ስለሆነ። ጴጥሮስን ተመልከቱት። ካደ፣ ዋጋ የለኝም ግን አለቅሳለሁ። ለምን? አብሮት በሚያስተምርበት ጊዜ ክርስቶስን የሰውን እንባ እንዴት እንደሚያብስ አይቶት ነበር። ያለቀሱ ሰዎችን እንዴት እንደሚያጽናናቸው ነበረ። ያቺ ሴት መታ በእንባዋ ስታጥበው ጴጥሮስ ነበር አልነበረ? ነበር። እንዴት እንዳደሳት። ያቺ ዝሙት የሰራች በድንጋይ ልትወገር የነበረች ሴት ድንጋይ ፈርታ ስታለቅስ አይቷል። እንባዋን አብሶ ነፃ እንዴት እንዳወጣት በእንባ ክርስቶስ እንደማይጨክን ስላወቀ ምን አደረገ? አለቀሰ። ከዛ ማን ማረው? እግዚአብሔር ማረው። እባካችሁ ከዚች 10 እርምጃ ከማትሞላ ነገር ተነስተን እዚህ መድረስ አቅቶን ሞት እንዳይቀድመን እግዚአብሔር ይርዳን።
አሜን።
ሰይጣን ያዘገየን ብሉ የተባልነውን የሚከለክለን እሱ ነው። እንደፈለገ ኃጢአት ውስጥ ብንወድቅ ከእግዚአብሔር ቸርነት አይበልጥም። ይሄ ደግሞ ስጋ፣ ይሄ ደግሞ ደም የኃጢአተኛ ምንድን ነው? መድኃኒት። ሁለተኛው ክፉ ነገር የምንሸሸው ሰውን የሚጎዳ ክፉ ነገር። ማንን የሚጎዳ? ሰውን የሚጎዳ ክፉ ነገር። እንደው እንደፈለገ ቢቸግር፣ እንደፈለገ ቢከፋ፣ እንደፈለገ ነገር ቢጠም በክፋት ወደ እድገት ለመሄድ አንሞክር። ተርቦ መሞት ይሻላል። ተቸግሮ ከንጽህና ጋር መሞት ይሻላል። ምንም ነገር ቢጠም አልኳችሁ በክፋት መውጫ መንገድ ወጥተን እንዳናስተካክል መሸሽ ነው ያለብን።
አይጦች ምነው የኛ ጊዜ ነው ወይ አሉ ይባላል። ጉድጓድ ቀደዱና አይጦች ሳይወጡ በየቀዳዳቸው ሆነው ሲያዩ ድመት የሕፃን ልጅ ወተት ደፍታ ስትጠጣ ያዩዋታል። ሕፃኑን ስትቧጭር ያዩዋታል። ስታበላሽ ያዩዋታል። አይ እነዚህ ሰዎች ደጎች ናቸው አሉና አይጦች ወጣ ወጣ ሲሉ ወጥመድ ነው ቤቱ በሙሉ። ምነው የኛ ጊዜ ነው ወይ አሉ። ለምን ድመት በወጥመድ ምን አልተባለች? እሷም አጠፋች፣ እኛም ልናጠፋ ነው የምንወጣው። ምነው እኛ ላይ ብቻ ወጥመድ? ወጥመድ በጣም መጥፎ ነገር ነው። አይጦቹን ምን አረጋቸው? ገደላቸው። ሰውንም እንደዚህ ነው የሚያደርገው። ያጠመድንበት ሰው። መጽሐፍ ቅዱስ ላይ አንድ የሚያስፈራ ጥቅስ አለ። ያንን ጥቅስ እናንብብና ነገራችንን እናቁም። ሰው ተማምኖ ሳለ፣ አንድ ሰው ተማምኖ ምንም ሳያደርግ ተቀምጦ ሳለ ምንም ባናደርግ እግዚአብሔር ደስ ይሰኛል። መጽሐፈ ምሳሌ ምዕራፍ 12 ቁጥር 18 እንደሚዋጋ ሰይፍ የሚለፈልፍ ሰው አለ፣ የጠቢባን ምላስ ግን ጤና ነው። የእውነት ከንፈር ለዘላለም ትቆማለች፣ ውሸተኛ ምላስ ግን ለቅጽበት ነው። ክፉን በሚያስቡ ልብ ውስጥ ተንኮል አለ፣ በሰላም ለሚመክሩ ግን ደስታ አላቸው። በሰላም ለሚመክሩ ምን አላቸው? ደስታ አላቸው። እውነተኛ ምላስ ለዘላለም ጸንታ ትቆማለች። እውነት ተናግሮ የተዋረደ፣ እውነት ተናግሮ የተሰደበ፣ እውነት ተናግሮ የደከመ የለም። ከሞተ በኋላ እንኳን እውነቱ ቆይታ ስራ ትሰራለች። እነ ማርቲን ሉተር ኪንግ ምን ተናግረው ሞቱ? አንድ ነን፣ አንድ እንሁን ብለው እስከ መገደል ደረሱ። ሞተ። አሁን ቀን ተሰርቶለት ይከበራል አይከበርም? እና አቡነ ጴጥሮስ ሞቱ። ቀን ተሰርቶ ይከበርላቸዋል አይከበርም? ታቦት ተቀረጸላቸው አይደል? አይደለም? ታዲያ ያቺ በሰላም የመከሯት ምክር፣ በሰላም ያደረጓት ነገር፣ ከክፉ በመሸሻቸው በማንም ላይ ሳይፈርዱ ራሳቸውን ለእውነት ስለሰጡ። ሐዋርያት በፊት ሲገረፉ ይሸሹ ነበር፣ ይፈሩ ነበር። ክርስቶስ ሞቶ በር ዘግተው ተቀምጠው ነበር። ይሁዳ በክፋት ሄደና አደረገው ማድረግ የፈለገው። ሐዋርያት ግን ሸሹ። ክፉን ነገር መሸጡን ሸሹ፣ መመስከሩን ሸሹ፣ ፈርተው ጠፉ። ግን እውነቷን ያውቃሉ። በኋላ ክርስቶስ ወደ እነሱ ሲመጣ በሩን ከፍቶ በተዘጋው በር ሲገባ ምን አላቸው? ሰላም ለእናንተ ይሁን አላቸው። በኋላም ሲያሰማራቸው ምን አላቸው? በምትሄዱበት ቦታ ሁሉ ወደምትገቡበት ቤት ሁሉ ሰላም ለእናንተ ይሁን በሉ። የሰላም ሰው ካለ ሰላማችሁ ምን ይበልበት? ይደርበት። የምን ሰው ካለ?
የሰላም
የሰላም ሰው ካለ፣ የሰላም ሰው ካለ። ስለዚህ የሰላም ሰው ከሆንን የእግዚአብሔር ሰላም ማን ላይ ነው የሚያድረው? እኛ ላይ። ታዲያ የእግዚአብሔር ሰላም እኛ ላይ እንዲያድር አንድ ነገር ብቻ ነው የሚጠበቅብን፣ ከክፉ ሸሽቶ መልካምን ማድረግ፣ ከክፉ ሸሽቶ በሰላም መኖር። አለበለዚያ የሰራናት ክፉ ነገር ተመልሳ ወጥመድ ሆና መታ አጥምዳ ይዛ የምታወርደን ቦታ የተለየ ነው። ለዚህ ጥሩ ምሳሌ የሀገራችን ፖለቲካ ነው። የፈራናቸው ሰዎች፣ ስልጣን ላይ እያሉ ያንቀጠቀጡ ሰዎች፣ ምን ያሉ ሰዎች ሲወርዱ የሆነ ነገር ሲፈጠር የት ነው መውደቂያቸው? እንደሰሯት መጠን የከተቱበት ጨለማ ውስጥ ይገባሉ። የገረፉትን ይገረፋሉ። ያሰቃዩትን ይሰቃያሉ። ያሳቀቁትን ያህል ይሸማቀቃሉ። በምን? በሰሯት እና በሰፈሯት። ስለዚህ ማንም ሰው ከእግዚአብሔር ፍርድ ስለማያመልጥ ክፉ እንዳንሰራ እሱ ይጠብቀን።
አሜን።
አንድ ባለቅኔ ምን አለ? ገፋኢ ይመውት ቅድመ ተገፋኢ እስመ ለገፋሂ ትቀውም ምክረ ጻማሁ ንግሥት በየማኑ ሐሳር ወበጸጋሙ መቅሰፍት። የሚገፋ ሰው፣ ተንኮል የሚሰራ ሰው ከሚገፋው ሰው ቀድሞ ይሞታል። ተንኮል ሊሰራበት ካሰበው ሰው ቀድሞ ምን ይላል? ይሞታል። ለምን ቢባል የሰራት ክፋት የሰራት ተንኮል በግራና በቀኝ ንግሥት ሆና ስለምትቆም በፊቱ በግራውም በቀኙ የሰራው ነገር ትቆምበት ትነግሳለች፣ አታመልጥም ብላ ይዛ ለሞት ታበቃለች። ታሪክ ቢሉ እንደ ሃማ መርዶክዮስን ምን አደረገው? ማሰቀያ አሰርቶ ሊያሰቅለው ወሰነ። ደግሞ ሁሌ እሱን ታሪክ ስታነቡ በጣም ሊገርማችሁ ይገባል። አንዳንዴ ባል በሚስቱ ፊት ምንድን ነው የሚባለው? ደነፋ ነው የሚባለው። ወንድነቱን ሊያሳይ ሲሞክር የእግዚአብሔርን ፍርድ ረስቶ ማለት ነው። ጠብቁኝ ልጆች ለባብሳችሁ ያለ ይመስለኝ። እንግዲህ ሚስቱን ልጆቹን ሌሊት ነው የወጣው። በሉ ተዘጋጅታችሁ ጠብቁኝ። በዋዜማው በክንድ አስመትሮ በደንብ ሊያንጠለጥል የሚችል በሩ ፊት ለፊት እሱን ድሃውን የሚያሰቅልበት ማሰቀያ ሰርቶ ፍቃድ ሊወስድ ወደ ንጉሱ ሄደ። አልነጋ ብሎት። ክፉ ሰው ሁሌም ተገን የሚያደርገው ምንድን ነው? ጨለማ። እንደውም አንድ ጥቅስ ልስጣችሁ፣ ክፉ ሰዎች ምን እንደሚሆኑ፣ ለምን ጨለማ ውስጥ እንደሚሄዱ፣ ለምን እንደሚሄዱ ታውቃላችሁ? የሚያውቅ ሰው አለ? ክፉ ሰው ለምንድን ነው በጨለማ የሚያደርገው?
ሰው እንዳያየው።
ይሄ ፖሊስ ለመሸሹ ምናምን አይደለም። ክፉ የሚያደርጉት በአንድ ምክንያት ነው። ምሳሌ 2 ላይ ቁጥር 12 ላይ ከክፉ መንገድ አንተን ለማዳን ጠማማ ነገር ከሚናገሩ ሰዎች እነርሱም በጨለማ መንገድ ይሄዱ ዘንድ የቀናውን ጎዳና የሚተዉ ክፉ በመስራት ደስ የሚላቸው በጠማማነት ደስታን የሚያደርጉ አሉ አለ። ይህንን ያዙ። ክፉ በመስራት ምን ይላቸዋል? ደስ ይላቸዋል። በጠማማነት ሐሴት ያደርጋሉ። ምሳሌ 4 ላይ ስትሄዱ እንደዚህ ይላል ቁጥር 16 ክፉ ካላደረጉ አይተኙም፣ ካላሰናከሉ እንቅልፋቸው ይጠፋል። ሌሊት የሚወጡት እንቅልፍ ስለምቢ ስለሚላቸው ያችን ክፋት ሳይሰሯት ምን አይመጣላቸው? እንቅልፍ አይመጣላቸው። በተአምር ሳይሰሯት አይነጋላቸው። ስለዚህ ምን አደረገ? ማታ ማሰቀያውን አሰራ፣ ድሃውን የሚያሰቅልበት እንዴት አድርጎ ይንጋለት። ስለዚህ በሌሊት ንጉሱ ጋር አይ እግዚአብሔር፣ አይ እንደው እንደ እግዚአብሔር ያለ ማንም የለም የሚለው ጥቅስ ቀላል ጥቅስ አይደለም። ይሄኛው ለመግደል እንቅልፍ አጥቶ ሲነሳ ከእንቅልፉ እግዚአብሔር ደግሞ ንጉሱን ተነስቶ ቀስቀስ ቢገላበጥ አልጋ ቢቀይር ንጉሱ እንቅልፍ እምቢ አለ። ተነሳና አንብቦት የማያውቀውን የታሪክ መዝገብ አውጥቶ ሲያነብ ሞት ተንኮል ተሰርቶበት ንጉሱ ላይ ጫማ ሰሪዎች ነበሩት። እነዛ ጫማ ሰሪዎች ጫማ ውስጥ መርዝ አድርገው ንጉሱ አዲሱን ጫማ ሲለካ ያ መርዝ አሳብጦ እንዲገለው ወስነዋል። እነማን ናቸው እነሱ? ቀድማ ጠግባ የተባረረች የሚስቱ ዘመዶች፣ የንግስቲቱ ዘመዶች ነይ ስትባል እምቢ ብላ የተባረረች አለች። የእሷ ዘመዶች መርዝ አድርገው ጫማ ውስጥ ከተዋል። ያን ደግሞ ማናወቀ? ይሄ ሊገደል የተወሰነበት ድሃ። እግዚአብሔር እኮ case መስራት ይችላል። እውነቴን ነው የምነግራችሁ። የት ምን እንደሚያስቀምጥ ማንም አያውቅም። እንደው ታሪክ እንዳናበዛ እንጂ ሳኦል እንደዛ የሚያንቀጠቅጥ የሚያንደረድር በሽታ ሲይዘው ዳዊትን መግደል ይፈልግ ነበር በቅናት። መድኃኒቱን ማን እጅ አረገ? የዳዊት በገና ላይ ያደረገ መድኃኒቱ ማን? እግዚአብሔር። ሲንቀጠቀጥ ጥሩልኝ ይህንን ሰው ሲል ዘምሮለት ሲጨርስ ሲድን ሊገለው ሲሞክር ደግሞ ሲያንቀጠቅጠው፣ አሁን ያንንም ድሃ እግዚአብሔር ገለጠለትና ንጉሥ ሆይ የተሰራልህን ጫማ ከማድረግ በፊት የሰሩት ሰዎች ለክተው እንዲፈትኑት አድርግ ብሎ መልእክት ላከበት። ሊገሉህ ነው ምን ሊሉህ ነው ሳይል እዛ አስጠራና እስቲ ለኩት አላቸው። ሲለኩት መርዙ ገብቷል። እዛው እየታዩ አቃጥሎ አሳብጦ ገደላቸው። ይሄን ነበር ለኔ ያዘጋጁት። ይሄን መልእክት ማን ላከ አላቸው። መርዶክዮስ አሉ። እሱም ቀልብ የለውም። በደንብ ሳያጣራ ሳይሸልም ሳይሾም በመዝገብ አጽፎ ተወው። እንቅልፍ እምቢ ያለው ዕለት የቱን መጽሐፍ አነበበ? ያም መጽሐፍ ያ ደግሞ ለመግደል ሳሎን መጥቷል። ይሄ ሰው አለ ንጉሱ ምን ተደርጎለታል አላቸው። ዋጋ ከፋይ አይደለ እግዚአብሔር? ምን ተደርጎለታል ሲላቸው ምንም፣ አዳነ፣ ተጻፈ፣ ተረሳ አሉት። እንግዲያውስ አሁኑኑ ይህንን ሰው ፈልጋችሁ አምጡልኝ። ማን አለ እዚህ ግቢ ውስጥ ሲባል ሐማ እንቅልፍ እምቢ ብሎት መጥቷል። ምን ሊያደርግ አላወቅም። ግባ በሉት። ንጉሥ ሆይ ጠላቶችን ላጠፋ ሁሉን ነገር አዘጋጅቼ ብሎ ሊቀባጠር ሲል ቆይ ንጉሥን ከሞት ላዳነ ምን ይደረጋል? ችማ ለእኔ ናት እኔው ነኝ ባለ ሐሳቡ አለና የሰራውን ረስቶ ያደረገውን ረስቶ ብድር ከፋይ እግዚአብሔርን ረስቶ እንደ እግዚአብሔር ያለ ማንም የለም የሚለውን ረስቶ የሚያድነውን የሚገል የሚገለውን የሚያድን እግዚአብሔር እሱ እንዳለ ረስቶ ይሄማ ክብር ለእኔ ነው አለና ንጉሥ አንተን ከሞት ላዳነ በአንተ በቅሎ ይቀመጣ፣ አንተ በስልጣን ብቻ ብለጠው፣ ካባህንም ይደርበው፣ ይሄኔ እኮ አትኖርም ነበር፣ ዘውዱንም ይድፋው፣ ሁሉንም ነገር ያድርገው። እናስ ከተማው ላይ እየዞረ እየተለፈፈ ጥሩምባ እየተነፋ ነጋሪቱ እየተመታ ንጉስን በጎ የሚያደርግ ለንጉስ ከሞት ያዳነ እንዲህ ይከብራል በል ከተናገርካት አንዲቱን ሳታስቀር ደጅ ላይ ለወደቀው ለሃማ አምጥተህ አጥበህ አጥነህ ቀይረህ አልብሰህ ሸልመህ ሁሉንም አድርገህ ደግሞ ሌላ ሰው ጥሩምባው እንዳይነፋ ራስህ አለ። የት ነው ያለው? ከተማ ለከተማ። ሚስትና ልጅ ምን ይጠብቃሉ? ድሃ መጥቶ ሲንጠለጠል ለማየት ይጠብቁ አይመጣም፣ ይጠብቁ አይመጣም። ከተማውን አዙሮ ጨርሶ ሲመጣ እግዚአብሔር መጽሐፉን አንዴ ከፍቶት የለ፣ መዝገቡ አንዴ ተከፍቶ የለ። ከዛ በኋላ ቀጠለ ንጉሱ ማንበብ። መርዶክዮስ ምን አስደርጓል? ንጉሱን ቀለበቱን ተቀብሎ በ127 ሀገር ያሉ የመርዶኪዮስን ዘመዶች ለማጥፋት ወስኗል። ንጉሱም ያንን ማህተም ይህም ማህተም መታል አለች አስቴር መጣ። ምን እኔና ወገኖችን ለማጥፋት ማህተም መታል። እንዴት አነበበው ይሄንን? የእሷ የ3 ቀን ጾምና ጸሎት፣ የመርዶኪዮስ የደጅ እንባ ንጉሱ መርዶኪዮስን አንሽቶ አሸለመ። የእሷ እንባ ደግሞ የሞት ደብዳቤውን አስነበበ። ማን ይሄን አደረገ? ሃማ። ሃማ አዎ፣ ቀኝ እጄም ነው። አዎ፣ ሰይፉን መዘዝ ሲያደርግ ወታደሮቹ ንጉስ አስቀምጥ፣ አይ ይምጣና ገላለዋል። ድሃውን ሊያንጠለጥልበት ያዘጋጀው መስቀያ እቤቱ ግቢ ውስጥ አለ። ውሰዱና አንጠልጥሉት። ገፋይ ይመውት ቅድመ ተገፋይ ማለት ነው። ስለዚህ ማንም ድሃ፣ ማንም ደካማ፣ ማንም ብላችሁ ማንንም አታጥቁ። ለምን ሲባል ያ ሰው አምላክ አለው።
አዎ።
ምን አለው? አምላክ አለው። ሜዳ ላይም ይውደቅ፣ እጃችሁም ላይ ይውደቅ፣ ቤታችሁም ይውደቅ፣ እንጀራ እናንተም እንጀራ የምንቆርስለትም እኛም እንሁን ምንም አይነት መብትና ስልጣን በሱ ላይ ይኑረን፣ ግን ምንም አታድርጉ፣ ክፉ ነገር። ለምን? ሚዛን ስላለ።
ኢዮብ 31:5 ላይ በእውነተኛ ሚዛን እስኪ በሉ ልመዘን፣ እግዚአብሔር ቅንነቴን ይወቅ። የሚመዝን ማን ነው? እግዚአብሔር። ኢዮብ ማለ ምን ብሎ? ቅን ሆኜ ባልገኝ ትከሻዬ ከመገናኛዋ ትገንጠል። ስለዚህ ከክፉ ሽሽ፣ መልካም አድርግ፣ ለዘላለም ትኖራለህ ማለት ይሄ ነውና ጊዜ ሳናጠፋ ይሄንን ጾም ጾመን ለምነን እግዚአብሔር እንዲለመነን ቅዱስ ፈቃዱ ይሁን። ንስሐ ገብተን ሥጋ ወደሙ እንድንቀበል ከሰይጣን ማዘግየት እሱ ይጠብቀን። የቀረ ዘመናችን